የስሎቫኪያና የዩክሬን ግንኙነት ከዕለት ዕለት እየሻከረ የመጣ ይመስላል። የስሎቫኪያው ጠቅላይ ሚኒስትር ከዩክሬንም ሆነ ከአውሮፓ ሕብረት ፈቃድ ውጭ በቅርቡ ወደ ሩሲያ ማቅናታቸው ሳያንስ አሁን ደግሞ አስፈላጊ ከሆነ ወደ ዩክሬን የሚላከውን የኃይል አቅርቦት ላቋርጥ እችላለሁ እያሉ ነው። በሌላ በኩል ደግሞ የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ የስሎቫኪያው ጠቅላይ ሚኒስትር ሁለተኛውን የጦር ግንባር በዩክሬን ላይ እየከፈቱ ነው ብለዋል። እናም ይህንን ሁለቱን የአውሮፓ ሀገራት ሆድና ጀርባ እያደረጋቸው ያለውን ጉዳይ በዛሬው ዓለም አቀፍ ትንታኔያችን እንመለከተዋለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። ሩሲያ፣ ዩክሬንና ስሎቫኪያ እነዚህ ሶስት ሀገራት በአንድ ጉዳይ እርስ በርሳቸው ተሳስረዋል። የቱንም ያክል ቅራኔ ውስጥ ገብተው ደም አፋሳሽ ጦርነት እያካሄዱም ቢሆን ሩሲያን ከዩክሬን፣ ዩክሬንን ከስሎቫኪያ፣ ስሎቫኪያንም ከሩሲያ የሚያገናኝ አንድ ጉዳይ አለ። እርሱም የኃይል አቅርቦት ነው። ሩሲያና ዩክሬን ወደ ለየለት ጦርነት ከገቡ 3 ዓመት ሊሞላ ጥቂት ጊዜ ብቻ ቢቀርም አሁንም የሩሲያ ነዳጅ ወደ ሌሎች አውሮፓ ሀገራት የሚተላለፈውና ሩሲያም ረብጣ ገንዘብ የምታገኘው በዚሁ የዩክሬንን ግዛት አቋርጦ በሚሄደው የነዳጅ ማስተላለፊያ ነው። ዩክሬንም ለዚሁ አገልግሎት ከሩሲያ በየዓመቱ ከ0.8 ቢሊየን እስከ 1.2 ቢሊየን ዶላር ድረስ ክፍያ ትቀበላለች። በሌላ በኩል ደግሞ ስሎቫኪያ የነዳጅ ፍላጎቷን የምታሟላው ከሩሲያ በምታስገባው የነዳጅ ምርት ነው። በአንጻሩ ደግሞ ዩክሬን የመጠባበቂያ የኤሌክትሪክ ኃይል አቅርቦቷን የምታሟላው ከስሎቫኪያ በምትገዛው ኃይል ነው። እናም በዚህ መልኩ እነዚህ ሀገራት አንዳቸው ሌላኛቸውን ይፈልጋሉ፣ ይፈላለጋሉ። ጥቅም ትዕግስተኛ አድርጓቸዋል። በተለይ ደግሞ ሩሲያና ዩክሬንን። ሁለቱ ተፋላሚ ኃይሎች በሚሳኤል አረር እየተቋሉም ቢሆን እስካሁን የሩሲያ ነዳጅ በዩክሬን መሬት ላይ በሰላም እየተንቆረቆረ ወደ ቀሪዎቹ የአውሮፓ ሀገራት ሂዶ ቢሊዮን ዶላሮችን እያስገኘ ነው። ከዚህ ገንዘብም ከመቶ ሚሊዮኖች እስከ ቢሊዮኖች ዩክሬን ወደ ካዝናዋ እያስገባች ነው። ከሰሞኑ ሶስቱን ሀገራት ቃል እንዲወራወሩ ያደረጋቸውም ይኸው የኃይል አቅርቦት ጉዳይ ነው። ከሳምንት በፊት የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ በአውሮፓውያኑ የዘመን አቆጣጠር በ2019 መጨረሻ ላይ ሀገራቸው ከሩሲያ ጋር የተፈራረመችው የነዳጅ ማስተላለፍ ውል ከነገ በስቲያ ማለትም ከ January 1 2025 ጀምሮ እንደሚያበቃና እርሳቸውም ውሉን ለማራዘም እንደማይፈቅዱ አስታውቀዋል። ይህ ደግሞ በዩክሬን ግዛት ላይ አልፎ የሚሄደውና ሩሲያም ከፍተኛ ገቢ የምታገኝበት የነዳጅ መተላለፊያ መስመር የሚሰጠው አገልግሎት ይቋረጣል እንደማለት ነው። በዚህም 100% የነዳጅ አቅርቦቷን ከሩሲያ የምታስገባውን የማዕከላዊ አውሮፓዋን ሀገር ስሎቫኪያን ጨምሮ ሃንጋሪ፣ ኦስትሪያ፣ ሞልዶቫ እንዲሁም ሮማንያ አደጋ ላይ ይወድቃሉ ማለት ነው። ምንም እንኳን መላው አውሮፓ ከሩሲያና ዩክሬን ጦርነት በፊት እስከ 40% የሚሆነውን የኃይል አቅርቦቱን የሚሸፍነው በሩሲያ ነዳጅ የነበረ ቢሆንም ጦርነቱን ተከትሎ ብዙ ሀገራት የሩሲያን ነዳጅ መጠቀም ሲያቋርጡ ወይም ሲቀንሱ፣ ስሎቫኪያ፣ ሃንጋሪ፣ ኦስትሪያ እንዲሁም ሞልዶቫና ሮማንያ ግን እስካሁን ፍጆታቸው የተንጠለጠለው በሩሲያ ነዳጅ ላይ ነው። ሆኖም ፕሬዝደንት ዘለንስኪ ከዚህ ከአውሮፓውያኑ 2025 የመጀመሪያ ቀን ጀምሮ የሩሲያ ነዳጅ የዩክሬንን ምድር አቋርጦ ወደ የትኛውም ሀገር እንዲሄድ አንፈቅድም ብለዋል። በእርግጥ የሩሲያው ግዙፍ ነዳጅ አቅራቢ ጋዝፕሮም በየዓመቱ ከፍተኛ ገንዘብ ለዩክሬን ሲከፍል ቆይቷል፣ እየከፈለም ይገኛል። ላብነትም በ2022 ብቻ 1.2 ቢሊዮን ዶላር ለዩክሬን መንግስት ክፍያ ሲከፍል በ2023 ደግሞ 0.8 ቢሊዮን ዶላር ገቢ አድርጓል የተባለ ሲሆን ይህም የሀገሪቱን የነፍስ ወከፍ ገቢ 0.5% ድርሻ የሚሸፍን ነው። ሆኖም ግን ዩክሬን ከዚህ በኋላ ይህንን ክፍያም አልቀበልም፣ ውሉንም አላድስም ስትል በዘለንስኪ በኩል በቅርቡ አስታውቃለች። ይህ ውሳኔ ደግሞ ከሩሲያ አልፎ በሩሲያ ነዳጅ ላይ ጥገኛ የሆኑ የአውሮፓ ሀገራትን ጥቅም የሚነካ ነውና በአዎንታዊ መልኩ የሚታይ ውሳኔ ሆኖ አልተገኘም። እናም ይህንን የዘለንስኪን ውሳኔ ተከትሎም 100% ማለት በሚቻል መልኩ የነዳጅ አቅርቦቷን ከሩሲያ የምታስገባው ስሎቫኪያ መሪ የሆኑት ጠቅላይ ሚኒስትር ሮበርት ፊኮ ባለፈው ሳምንት ወደ ሩሲያ አቅንተዋል። ምንም እንኳን ጠቅላይ ሚኒስትር ሮበርት ፊኮ ዩክሬንን ለመደገፍ በሞስኮ ላይ የማዕቀብ ውርጅብኝ የሚያወርዱት የአውሮፓ ህብረትና የ32 ሀገራት ጥምረት የሆነው ኔቶ አባል ሀገራቸው ብትሆንም እርሳቸው ግን የነዳጅ ጉዳይ ወገባቸውን ይዟቸዋልና የሚደርስባቸውን ነቀፌታ ወደ ጎን ትተው ባለፈው ሳምንት በክሬምሊን ተገኝተው ከፕሬዝደንት ቭላዲሚር ፑቲን ጋር መክረዋል። በዚህም የስሎቫኪያው ጠቅላይ ሚኒስትር የሩሲያና ዩክሬን ጦርነት ከተጀመረ ወዲህ ወደ ሩሲያ ጉዞ ካደረጉ ጥቂት የአውሮፓ መሪዎች ውስጥ አንዱ ሆነዋል። ጠቅላይ ሚኒስትር ሮበርት ፊኮ ወደ ሞስኮ አቅንተው ኪቭን ማስኮረፋቸው ሳያንስ ዩክሬን የሩሲያ ነዳጅ ወደ ሀገራችን እንዳይገባ የምትከለክለን ከሆነና ከ2025 ጀምሮ የምታቋርጥብን ከሆነ እኔም ከስሎቫኪያ ወደ ዩክሬን የምልከውን የኤሌክትሪክ ኃይል ላቋርጥ እችላለሁ ብለዋል። ይህን የጠቅላይ ሚኒስትር ሮበርት ፊኮን መልእክት ተከትሎም የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ፊኮ ሁለተኛውን የኃይል አቅርቦት የጦር ግንባር በዩክሬን ላይ እንዲከፍት ከፕሬዝደንት ፑቲን ትዕዛዝ ተቀብሎ ብቅ አለ ሲሉ ከሰዋል። ዘለንስኪ ከትናንት በስቲያ በኤክስ ገጻቸው ላይ ባስተላለፉት መልእክት ከነዳጅና ኃይል አቅርቦት ጋር የተያያዘ ሌላ የጦር ግንባር በዩክሬን ላይ ከፍቷል ሲሉ የወቀሱት ፊኮ ወደ ዩክሬን የሚላከውን የኤሌክትሪክ ኃይል አቋርጣለሁ የሚለው ከስሎቫኪያ ሕዝብ ፍላጎት በተቃራኒው በመቆም ነው ብለዋል። በዚህም ዘለንስኪ ፊኮን ሶስት ነገሮች ልናስታውሰው እንወዳለን ያሉ ሲሆን የመጀመሪያው የሩሲያን ወረራ መደገፍ ኢሞራላዊ ነው። ሁለተኛው የሩሲያን ነዳጅ አጣሁ ብለህ ዩክሬንን የኤሌክትሪክ ኃይል በመከልከል የምንከፍለውን 200 ሚሊዮን ዶላር የስሎቫኪያን ዜጎች አታሳጣቸው። ሶስተኛው ደግሞ የኃይል አማራጮችን ከጎረቤት ሀገራትና ከአውሮፓ ህብረት ጋር በጋራ በመሆን መፈለጉ ነው የሚያዋጣ የሚል ምክርም ግሳጼም አስተላልፈዋል። በተጨማሪም ዘለንስኪ ጠቅላይ ሚኒስትር ሮበርት ፊኮ የዩክሬንን ዜጎች ከዚህ የባሰ እንዲሰቃዩ ስሎቫኪያ የሩሲያን ሙከራ እንድትቀላቀል እያደረጉ ነው ሲሉ በአጽንኦት ኮንነዋል። ሆኖም ግን ዘለንስኪ ምንም እንኳን ፊኮ ዩክሬን የሩሲያን ነዳጅ እንዳይተላለፍ የምትከለክልና ስሎቫኪያም ነዳጅ ከሩሲያ የማታገኝ ከሆነ ወደ ዩክሬን የሚሄደውን የኤሌክትሪክ አቅርቦት እናቋርጣለን ማለታቸውን ከመተቸት የዘለለ እስካሁን የአቋም ለውጥ ያደረጉ አይመስልም። ከዚህ ባሻገርም የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ጠቅላይ ሚኒስትር ፊኮ ሁለተኛውን የጦርነት ግንባር በዩክሬን ላይ እየከፈቱ ነው ሲሉ፣ ጠቅላይ ሚኒስትር ፊኮ ደግሞ ዩክሬንና ሩሲያ እንዲደራደሩ እንዲሁም ደም አፋሳሹ ጦርነት እንዲያበቃ ስሎቫኪያ ዝግጁ ናት እያሉ ነው። ይህ የስሎቫኪያ የማደራደር ሐሳብ ደግሞ በሩሲያው ፕሬዝደንት ቭላዲሚር ፑቲንም በአዎንታዊነት ታይቷል። ይህ በእንዲህ እንዳለ ከአውሮፓውያኑ 2025 ጀምሮ ዩክሬን የሩሲያ ነዳጅ በግዛቷ ውስጥ አልፎ እንዳይሄድ የምታደርግ ከሆነ ሩሲያ በየዓመቱ ታገኘው የነበረውን 6.5 ቢሊዮን ዶላር የምታጣ ሲሆን፣ በአንጻሩ ዩክሬን ደግሞ የሩሲያ ነዳጅ በግዛቷ አልፎ እንዲሄድ በመፍቀዷ ብቻ ታገኘው የነበረውን ከፍተኛ ገንዘብ የምታጣ ይሆናል። ከዚህ ባለፈ ደግሞ እንደ ስሎቫኪያ፣ ሃንጋሪ፣ ኦስትሪያ፣ ሮማኒያና ሞልዶቫ አይነት ሀገራት ደግሞ ለከፍተኛ የነዳጅ እጥረት ተጋላጭ ይሆናሉ እየተባለ ነው። ዩክሬንም በሩሲያ ወታደሮች ቁጥጥር ስር በዋለው የዛፓራዥያ ግዛት የሚገኘውን የኒውክሌር ኃይል ማመንጫ መቋረጥ የፈጠረባትን የኤሌክትሪክ ኃይል ለመተካት ከስሎቫኪያ የምታስገባውን ኃይል ታጣለች እንደማለት ነው። ከዚህ ባለፈም ይህ የዩክሬን አካሄድ በአውሮፓ ሕብረት ውስጥ እንዲሁም በኔቶ በአባልነት እየሰሩ ያሉትን የነ ስሎቫኪያን፣ ሃንጋሪ፣ ኦስትሪያና ሌሎችንም ሀገራት አጋርነት ልታጣ ትችላለች እየተባለም ነው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ Bruegel.org፣ አልጀዚራ፣ ዘ ኪቭ ኢንዲፔንደንትና ሮይተርስን በዋቢነት ተጠቅመናል።